በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕሪ ቅዱሰ ባሕሪ ንጹሐ ባሕሪ ሕያወ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለጾመ ኢየሱስ በሰላም በጤና አደረሰን አደረሳችሁ። አሁን ያለነው የ2017 ዓመተ ምህረት ዘመነ ማቴዎስ ጾመ ኢየሱስ ላይ ነው። ይህ ሁለተኛ ሳምንት ነው። ይህ ሁለተኛ ሳምንት ደግሞ ቅድስት በመባል ይታወቃል። ያለፈውን ዘወረደ ብለን ተምረን ነበር። ዛሬ ደግሞ ቅድስት በማለት የምንማረው ይሆናል። ቅድስት ማለት ቋንቋው የግዕዝ ቋንቋ ነው። ቀደሰ፣ አመሰገነ፣ ለየ፣ አከበረ ከሚለው ግስ የተገኘ ነው። ቅድስት ማለትም ደግሞ ልዩ ማለት ነው። የተለየች ማለት ነው። ይሄ እንግዲህ የሚነገረው ልዩ ጾመ ቅድስት ፋሲካ ይላል። 40 ቀን የኢየሱስ ክርስቶስን ጾም የምንጀምርበት ሳምንት ነው። ያለፈው ጾመ ሕርቃል ወይንም ዘወረደ ይባል ነበረ። ከዚህ ሳምንት ጀምሮ ግን ከዚህ ከሰኞ ጀምሮ ማለትም አሁን ቅዳሜና እሁድ፣ ቅዳሜው የዘወረደ ፍጻሜ ነው። እሁድ ግን ቅድስት ይጀምራል። ጾሙ ግን ተጾሞ የሚዋለው ሰኞ በመሆኑ ከሰኞ ጀምሮ ቆጥረን 40 ቀን የኢየሱስ ክርስቶስን ጾም እንጾማለን። እሱም 40 ቀን ነው በገዳመ ቆሮንቶስ የጾመውና። ስለዚህ ቅድስት ማለት ልዩ ማለት ሳምንቱ ቅድስት የተባለበት ምክንያት ቅድስና የሚሰጥበት ጾም ቅድስናን ስለሚያሰጥ፣ ስለ ቅድስና ስለሚታሰብበት፣ ስለ ቅድስና ስለሚነገርበት፣ ከኃጢአት ስለመለየት ቅድስት ማለት የተለየች ማለት ነውና ሰውነታችንን ከኃጢአት የምንለይበት እንደዚሁም ልቡናችንን ከቂም በቀል የምንለይበትና ልዩ የሆነ የእግዚአብሔርን ቅድስና የምናገኝበት ሳምንት ስለሆነ ቅድስት ተብሎ ተሰይመዋል። ስያሜውን የሰጠ እንግዲህ ቅዱስ ያሬድ ነው። ዘወረደም ያለው ቅድስትም ያለው የሚቀጥለውም እንደዚሁ ስያሜ ያለውና የእያንዳንዱን ሳምንታት ስያሜ ሰጥቶ ጾመ ድጓውን የሰኞ፣ የማክሰኞ፣ የሮብ፣ የሐሙስ፣ የዓርብ፣ የቅዳሜ ብሎ ጾመ ድጓ አለውና ከእሑድ ጀምሮ ጾመ ድጓውን በቀናት ከፋፍሎ በ7 ቀናት ከፍሎ ያስቀመጠ ቅዱስ ያሬድ ስለሆነ የጾመ ድጓ ማለት ከድጓ የመጣ ምስጋና፣ በጾም ወቅት የሚመሰገን ምስጋና፣ እግዚአብሔር በጾም ሰዓት የሚመሰገንበት፣ በጾሙ ጊዜ እግዚአብሔርን የምናመሰግንበት ምስጋና ማለት ነውና ስለዚህ ቅድስት ማለት ልዩ ማለት እንደሆነና ቋንቋው የግዕዝ ቋንቋ እንደሆነ ተረድተን ቅድስና የምንሰበስብበት፣ ቅድስና የምናገኝበት፣ ከኃጢአት የምንለይበት ሳምንት ለማለት ነው። ይህንንም የሚያስረዳን እንግዲህ የመጀመሪያው የዕለቱ መዝሙር ግነዩ ለእግዚአብሔር ወጸውዑ ስሞ ወንግርዎሙ ለአሕዛብ ምግባሮ ይላል። ይሄ መዝሙሩ በሌሊት ምስጋናው እሁድ ዕለት የሚጀመርበት የቅድስት ሳምንት እሁድ ነው የሚጀመረውና ግነዩ ለእግዚአብሔር፣ ግነዩ ለእግዚአብሔር ማለት ለእግዚአብሔር ተገዙ ይላል። ወጸውዑ ስሞ፣ ስሙን እየጠራችሁ ለእግዚአብሔር ተገዙ፣ ለእግዚአብሔር ታዘዙ። ስሙን እየጠራችሁ ማለት ሀቡ ስብሐተ ለስሙ፣ ለስሙ ምስጋና አቅርቡ፣ አክብሩ ሰንበተ ተገበሩ ጽድቀ ዝግቡ ለክሙ መዝገበ ዘበሰማያት። እንግዲህ ሰንበትን አክብሩ ለጽድቅም ተገዙ፣ ዝግቡ ለክሙ መዝገበ ዘበሰማያት። ይሄ ወንጌል ነው፣ ከወንጌል ነው፣ እንመጣበታለን ወደፊት። ወንጌሉ ነው መዝሙር ሆኖ ቅዱስ ያሬድ ያዜመው መዝሙሩን ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ያለው የዚህ ዕለትም ወንጌል እሱ ነው። ያንን ወንጌል ነው አስቀድሞ ለሌሊቱ ከቅዳሴ በፊት ምስጋናው በዚህ እንዲመሰገን እግዚአብሔር ስም በዚህ እንዲጠራ ስሙን እየጠራችሁ እግዚአብሔርን አመስግኑ እንዲሁም መዝገባችሁን በሰማይ ሰብስቡ የሚል ያ በምድር ላይ ከሰበሰባችሁ ብል ያበላሸዋል፣ ያጠፈዋል፣ በሌቦች ይሰርቁታል። ወደማይሰረቅበት ወደማይጠፋበት መዝገባችሁን ገንዘባችሁን ሰብስቡ በማለት ቅዱስ ያሬድ ይህንን የወንጌሉን ቃል በዜማ ተቀኝቶታል፣ አዚሞታል። ከዚሁም ጋር ተያይዞ የዕለቱ ምስባክም መዝሙረ ዳዊት 95 ላይ ነው። ቁጥር 5 ላይ እንዲህ ይላል፣ እግዚአብሔር እሰ ሰማያተ ገብረ፣ እግዚአብሔርስ እግዚአብሔር ግን ይላል ሰባቱ ሰማያትን ፈጠረ ነው። አሚን ወሰናይት ቅድሜሁ፣ ሃይማኖትና ምግባር በፊቱ ነው ማለት ምግባርና ሃይማኖትን አስተባብሮ ይዞ የሚገኝ ሰውን እግዚአብሔር ይወዳል ለማለት ነው እንዲህ የተነገረው። እና አሚን ወሰናይት ቅድሜሁ ቅድሳት ወእበየ ስብሐት ውስተ መቅደሱ። ቅድሳት ማለት ቅዱስ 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 ተብሎ መመስገን ለእግዚአብሔር ገንዘቡ ነው ነው ያለው ዳዊት። ቅዱስ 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 ተብሎ መመስገን ለእግዚአብሔር ገንዘቡ ነው። ወእበየ ስብሐት የክብር ባለቤት ገናንነትም በመቅደሱ ውስጥ ነው ማለት በቤቱ ነው፣ በእግዚአብሔር ቤት ውስጥ ነው ማለት ነው። ስለዚህ ሲመልሰው እንግዲህ ይህንን እግዚአብሔር እሰ ሰማያተ ገብረ ቅድሳት የሚለው ነው። ቅድሳት ወእበየ ስብሐት ውስተ መቅደሱ የቅድስና ሳምንት ስለሆነ ሳምንቱ ስለ ቅድስና የሚዘመርበት፣ ስለ ቅድስና የሚነገርበት፣ የቅድስና ነገር በስፋት ጎልቶ የሚነገርበት ሳምንት ስለሆነ ቅድስና ለብቻው ቀናት ተሰጥተውት 7 ቀን ተሰጠው ስለ ቅድስና ለማውራት ማለት ነው። ስለ ቅድስና ለማውራት ቅድስና ለእግዚአብሔር የባህሪው ነው። ቅድስና ለእግዚአብሔር የባህሪው ነው፣ ለሰው ደግሞ የጸጋ ነው። የመጀመሪያው ቅዱስ የተባለው እግዚአብሔር ነው። እግዚአብሔር ቅዱስ ነው። እግዚአብሔር ኃያል ነው። እግዚአብሔር ንዑድ ክቡር ብለን እናመሰግናለንና ከዛ ለሰው ደግሞ ለቅዱሳን ቅድስናን ስለተሰጣቸው ቅዱሳን ደግሞ ቅዱስ ይባላሉ። ቅዱስ አቡነ ተክለ ሃይማኖት፣ ቅዱስ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ኢሳይያስ፣ ኤልያስ፣ ነቢያት ቅዱሳን ናቸው። ሐዋርያት ቅዱሳን ናቸው። ጻድቃን ቅዱሳን ናቸው። ረቂቃኑም ደግሞ እነዚህ ግዙፋኑ ናቸው። የማይታዩት መላእክትም ቅዱሳን ናቸው። ለእነዚህ ሁሉ ቅድስናን የሰጣቸው እግዚአብሔር ነው። ለእሱ ቅድስና የባህሪው ስለሆነ ለሰዎች ሰጣቸው፣ ለፍጡራን ሰጣቸው፣ ለመላእክትም ሰጣቸው ነው። ለሰው ልጅም ዛሬ ቅድስናን የሚሰጥ እግዚአብሔር ነውና እግዚአብሔር ከርኩሰት አንስቶ ለቅድስናው ያብቃን። ከወደቅንበትም ኃጢአት እግዚአብሔር ያንጻን፣ ከወደቅንበትም እግዚአብሔር ያንሳን። ስለዚህ የቅድስና ሳምንት ስለሆነ በማስቀደስ መቀደስ ይገኛል ማለት ነው። በመጸለይ ቅድስና ይገኛል ማለት ነው። የሚያስቀድስ ሰው ቅድስናን ያገኛል ነው። ስለዚህ ምን አለ? ሰባቱ ሰማያትን የፈጠረ እግዚአብሔር ነው አለ። እግዚአብሔርሰ ሰማያተ ገብረ መዝሙረ ዳዊት 97 95 ቁጥር 5 ላይ እግዚአብሔር ሰባቱ ሰማያትን ፈጠረ አለ። እግረ መንገዱን በዚሁ የሰባቱ ሰማያትን ተራ ቁጥር ወይንም ስማቸውን እንዲህ እናጠናለን። ሰባቱ ማን ማን ናቸው? የመጀመሪያው ከዚህ ከታች ወደ ላይ ነው የምንቆጥረው። ራማ፣ ኤረር፣ ኢዮር 3፣ ኢየሩሳሌም ሰማያዊት 4፣ ሰማይ ውዱድ 5፣ መንበረ መንግስት 6፣ ጽርሐ አርያም 7። እነዚህ ናቸው ሰባቱ ሰማያት የሚባሉት። ስለዚህ ሰባቱ ሰማያት በቅድስና የሚታዩ ናቸው። በቅድስና የሚታዩ ናቸው። ሰባቱ ሰማያትን የፈጠረ እግዚአብሔር እነዚህን ሰባቱ ሰማያትን የፈጠራቸው እግዚአብሔር ወደዚህ ዓለም መጥቶ በዚህ ምድር ላይ ተመላልሶ ዋጋ ከፍሎ ለሰው ልጅ ቅድስናን ሰጥቷል ማለት ነው። በዚህ ምክንያት ቅዱስ ቅዱስ ተብሎ ቅዱስ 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 ተብሎ መመስገን ለእግዚአብሔር ገንዘቡ ነው ብለን በዚህ ምስባክ በቅዳሴ መካከል እግዚአብሔርን እናመሰግናለን ማለት ነው። ከዚሁ ጋር ተያይዞ እንግዲህ ጾመ ኢየሱስ ነው እንግዲህ የምንጾመው ኢየሱስ ክርስቶስ የጾመውን ጾም ነው። እሱ 40 ቀን በገዳመ ቆሮንቶስ ነው የጾመው። የዕለቱ ወንጌል ደግሞ የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 24 ወይንም ደግሞ 25ን ሳይጨምር 24ን ጨርሶ ማለት ነው። ሁለተኛ ሳምንት ሰንበት የማቴዎስ ወንጌል ምዕራፍ 6 ቁጥር 16 እንዲህ ይላል። ምዕራፍ 6 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን አለ። በምትጾሙበት ጊዜ እንደ ግብዞች አትሁኑ፣ ትልቅ መመሪያ ነው ያስተላለፈው መድኃኒታችን ኢየሱስ ክርስቶስ። ግብዞች ምንድን ናቸው? ምን ያደርጋሉ? እንደነሱ አትሁኑ ተብሏል። ስንጾም እንደ ጌታችን እንደ ኢየሱስ ክርስቶስ እንድንሆን እንጂ፣ እንደ ቅዱሳን ሆነን እንድንጾም እንጂ እንደ ግብዞች እንደሚያስመስሉት እንዳንሆን ማለት ነው። እና ምን አለ? እስመ እሙንቱ ይትመጸለው ወይቆጽሩ ገጾሙ ወያማስኑ፣ እነሱ ይጠወልጋሉ አለ ሲጾሙ፣ ጾመኛ መምሰልም በጣም ይፈልጋሉ አለ። ፊታቸውን ያጠቁራሉ፣ ሰውነታቸውን ያጠወልጋሉ፣ ራሳቸውን የከሳ ሰው ያስመስላሉ። እንዲህ መስለው ይታያሉ። ሳይሆኑ መምሰል ነው። ግብዝ ማለት ሳይሆን መስሎ የሚታይ ማለት ነው። መስሎ ከመታየት ደግሞ እግዚአብሔር ይሰውረን። በእውነት እንደዚህ አይነት ኃጢአት፣ እንደዚህ አይነት በደል የለም። ከማስመሰል የሚበልጥ ኃጢአት፣ ከልብ የሌለን ነገር በግንባር ላይ ለማሳየት፣ በልብስ ላይ ለማሳየት ሰው እንዲያይ ማድረግ፣ ይሄ ትልቅ በደልና ኃጢአት ስለሆነ ከንቱ ድካም ስለሚሆን ከዚህ ከከንቱ ድካም እግዚአብሔር ይሰውረን። ከዛ አለና ጌታ ኢየሱስ ክርስቶስ ከመ ያእምር ሰብእ ከመ ጾሙ አለ። እንደ ጾሙ ሰው እንዲያውቅላቸው ይጠወልጋሉ አለ። ሰው እንዲያውቅላቸው ነው አሁን የሚፈልጉት፣ ሰው እንዲያውቅላቸው ነው። እንዲህ አይነት ጾም የሚጾም ሰው አለ ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ ይህን ከተናገረ ማኅበረ ኅቡዓት ኢየሱስ ክርስቶስ ሰዎች የሚያደርጉትን ሰዎች የሚሰሩትን ነገር የሚያውቅ ኢየሱስ ክርስቶስ የሚጠወልጉ ሰዎች፣ የሚያስመስሉ ሰዎች፣ ግብዞች አሉ። ከመ ያእምር ሰብእ ከመ ጾሙ፣ እንደ ጾሙ ሰው እንዲያውቅላቸው የሚፈልጉ ሰዎች አሉ አለ። እናንተ ግን አንትሙሰ ቅብኡ ርእሰክሙ፣ እናንተ ግን ራሳችሁን ተቀቡ አለ። ራሳችሁን ቅባት ተቀቡ አለ። ምንድነው ቅባት ማለት? በጾም መቀባት የት አለ? በጾም ቅባት እኮ አይበላምም መቀባትም የለም። ምን ማለት ፈልጎ ነው ኢየሱስ ክርስቶስ? ይሄንን ስናስበው ቅባት የተባለው ፍቅር ያዙ ነው። ፍቅር ኖሯችሁ ጾሙ ነው። ቅብእሰ ፍቅረ ደቂቀ እጓለ እመሕያው ወኢይርሐቀ ቅብእ ይላል። ቅባት አይራቅ። ቅባት ማለት ደግሞ የሰው ልጅ ፍቅር ነው። ከሰው ልጅ ያለ ጋራ ያለ ፍቅር ነው። ስትጾም ፍቅር ይኑርህ ለማለት ነው። ፍቅር አልባ የሚጾም በባለፈው ሳምንት ተምረናል። ጌታ ኢየሱስ ክርስቶስ እንደገለጸለት ቅዱስ ያሬድ ሲናገር ንጹም ጾመ ወናፍቅር ቢጸነ፣ ጾምን እንጹም፣ ወንድማችንን እንውደድ፣ ወንትፋቀር በበይናቲነ፣ እርስ በርሳችንም እንዋደድ። ፍቅር የሌለበት ጾም ከሆነ እንደ ግብዞቹ ነው የሚሆነው። ግብዞቹ ለማስመሰል እንደ ጾሙት ነው የሚሆነው። የተጣሉትን ታርቆ፣ የበደሉትን ክሶ፣ የቀሙትን መልሶ የማይጾም ከሆነ ቅባት የሌለው ጾም ነው ማለት ነው። ቅባት ሲባል ቅባት ሰውነትን ያለሰልሳል። ፍቅርም ሰውነትን ሻካራውን ሰውነት ቅባት እንደሚያለሰልሰው ፍቅርም ሰውነትን ያለሰልሳል፣ ነፍስን ያርሳል፣ ያስተካክላታል፣ ከእግዚአብሔር ጋር ያገናኛታል ማለት ነው። ከዚሁ ጋር አያይዞ ጌታ ኢየሱስ ክርስቶስ ቅባት ይኑራችኋልና ቅብ አለና ቀጥሎ ደግሞ ወሕጽቡ ገጸክሙ ፊታችሁንም ታጠቡ አለ። ይሄ ማለት ከመ ኢያእምር ሰብእ ከመ ጾምክሙ እንደ ጾማችሁ ሰው እንዳያውቅባችሁ አለ። ይሄ እንግዲህ በዚህ በአብይ ጾም የሚሆን አይደለም። ይሄ የፈቃድ ጾም በሚጾምበት ጊዜ ይሄ የጌታ ጾም ስለሆነ ሰው ሁሉ የሚጾመው የአዋጅ ጾም ሲሆን መሰወር አይቻልም። ጾምን ሰውሮ መጾም አይቻልም። እውነተኛ ጾም መጾም ነው የሚገባው እንጂ እኔ ጾመኛ አይደለሁም ማለት አይቻልም። አሁን ጾመኛ ነኝ ነው፣ ግን ለማስመሰል አይደለም፣ እውነተኛ ጾም እንዲሆን ነው። ሌላ ጊዜ የፈቃድ ጾም ከመምህረ ንስሐ ጋር ተነጋግረው የሚጾሙት ጾም ሲሆን ግን እርሱን ሰው እንዳያውቅ ደብቆ ይጾማል ማለት ነው። የፈቃድ ጾም፣ የንስሐ ጾም፣ በፈቃድ የሚጾም በፈቃድ ለምሳሌ የፈቃድ ጾሞች አሉ። ፈቅደን ወደን ከአዋጁ ውጪ ጨምረን የምንጾማቸው እነሱን ሰው እንዲያውቅልን ማድረግ አይገባም። ሰው እንዲያውቅልን ከተደረገ እግዚአብሔር ፊት አልደረሰም እንደማለት ነው። እንደውም እዚህ ወንጌል ላይ ምንድን ነው የሚለው? በስውር የምታደርገውን የሚያይ አባትህ በግልጽ ይከፍልሃል ነው የሚለው። በግልጽ ይከፍልሃል ማለት በዕለተ ምጽአት በግልጽ ንዑ ኀቤየ ቡሩካኑ ለአቡየ፣ እናንተ የአባቴ ቡሩካን ወደ እኔ ኑ ብሎ በዕለተ ምጽአት በክብር ይጠራቸዋል። ስውር ነገር የለም፣ በግልጥ ይከፈላቸዋል። መንግሥተ ሰማያት የእናንተ ናት ተብሎ በግልጽ ትሰጣቸዋለች ማለቱ ነው። እና ታጠቡ ማለቱ በአንብዓ ንስሐ ታጠቡ ነው። ስትጾሙ ከልብ ሆኖ እያለቀሳችሁ ጾሙ ነው። እያለቀሳችሁ አስቀድሱ ነው። ኃጢአታችሁን እያሰባችሁ፣ ስለ ሀገር እያሰባችሁ፣ ስለ ቤተ ክርስቲያን እያሰባችሁ፣ ስለ ሰው ልጅ በጎ ነገር ስለ ጠፉ ሰዎች አስባችሁ ጸልዩ ነው። ስለ ጠፉ ሰዎች እያለቀሳችሁ ጹሙ ነው። እያለቀሱ ከተጾመ ዋጋ ያሰጣል ማለት ነው። ወትሴስየነ እክለ አንብዕነ ይላል እዛ ዳዊት በመዝሙሩ ላይ። እንባ እህላችንን እህል እንባችንን ትመግበናለህ ማለት እየተለቀሰ የሚበላ ምግብ። ባቢሎናውያን ያኔ በስደቱ ጊዜ በመከራ ሲኖሩ፣ ማነው እስራኤል በመከራ ሲኖሩ ባቢሎናውያን ምግብ ሲሰጧቸው ተሰደው ይኖሩ ስለነበረ እያለቀሱ ነበር የሚበሉት። የሚበሉት ምግባቸው ላይ እንባው ይንጠባጠብ ነበረ። የሚበሉት ምግብ ላይ እንባው ሲጠባጠብባቸው አብሮ ከምግቡ ጋር እንባቸውን ይበሉ ስለነበረ ነው። በመከራ ስለነበረ ማለት ነው። እንባው በዚህ ልክ አጥለቅልቆ ከራሳቸው ከፊታቸው ከዓይናቸው የሚወርደው እንባ የሚበሉት ምግባቸው ላይ እየወረደ ምግቡን እያራሰው ከምግቡ ጋር ይበሉት ነበረ። በመከራ ዘመን 70 ዘመን እንዲህ ነበር እስራኤል የኖሩት። እኛም በዚህ ምድር ላይ 70 ዘመን ስንኖር እግዚአብሔር በሰጠ ዕድሜ እንግዲህ የሰው ዕድሜ 70ና 80 ተብሏል። በዚህ ምድር በሚኖርበት ጊዜ ስለ ራስን በደል እያሰቡ እያለቀሱ እያነቡ ሲኖር ያ እውነተኛ ጾም ይሆናል ማለት ነው። እውነተኛ ጸሎት ይሆናል ማለት ነው። ማንም እንዳያውቅባችሁ እንደዚህ ጹሙ፣ ጸልዩ ብሎ ያስተማረው መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ይህ ጾም ማለት ነው ፍቅር ይዞ የሚጾም ጾም ነው። የንስሐ እንባ እያለቀሱ የሚጾም ጾም ነው። የራስን በደል እያሰቡ እንዲህ ብላችሁ ስትጾሙ ሰማያዊ አባታችሁ አቡክሙ ሰማያዊ፣ ሰማያዊ አባታችሁ ዋጋችሁን ይሰጣችኋል አለ። ዘይሬእየክሙ በህቡዕ የዐስየክሙ ክሱተ፣ በስውር ሆናችሁ የምትጸለዩት የስውር ጾም ከሆነ ማለት ነው። ይሄኛው ግን በግልጽ የሚጾም ነው፣ በግልጽ የሚጸለይ ነው። ዋጋው ይሰጣቸዋል፣ ቅድስናው ይሰጣቸዋል ብሎ በዚህ ልክ አስተምረዋል ጌታችን ኢየሱስ ክርስቶስ። እንግዲህ እነዚህ ግብዞቹ በምድር ላይ ሰው እንዲያውቅላቸው ስለሚጾሙ እስመ ነሥኡ እሴቶሙ በዲበ ምድር፣ ዋጋቸውን በምድር ላይ ያገኙ ይላቸዋል። ምን ነበረ ዋጋቸው? የግብዞች ሰዎች በምድር ላይ ጾመኛ፣ ጸሎተኛ፣ መንፈሳዊ ተብሎ መወደስ ነበረና ውዳሴያቸውን እዚሁ አግኝተውታል ነው። መወደስ መመስገን ነበር የፈለጉት። የፈለጉትን መመስገን አግኝተውታል። ምድር ላይ ተመስግነውበታል። ሀጉሉ እሴቶሙ ይላል፣ ዋጋቸውን አጡ ይላል። በሰማይ ዋጋ የላቸውም ነው። በመጨረሻው ሰዓት በዕለተ ምጽአት ዋጋ የላቸውም። እዚህ ግን ዋጋ አግኝተዋል። እዚህ ላይ ያገኙት የፈለጉት ውዳሴ ከንቱን ነበረና ውዳሴ ከንቱ ሽተው ነበረና የሚያስመስሉት የነበረው፣ ሲያስመስሉት የነበረው፣ ሲለፉለት የነበረው፣ ሲተጉለት የነበረውን ከንቱ ውዳሴና በምድር ላይ በሰው ዘንድ መመስገንን አግኝተውበታልና ነው። በምድር ላይ በሰው ዘንድ መመስገንን አግኝተውበታልና ይላል። ዋጋቸውን አጡ ማለት በሰማይ ዋጋ አላገኙበትም ነው። ዋጋቸውን አገኙበት ሲል ደግሞ በምድር ውዳሴ ከንቱ አገኙበት ነው። ተወድሰንበት የምንኮነንበትን ነገር እግዚአብሔር ይሰውርልን። ምክንያቱም የምንኮነንበት ነገር አለ አይደለ? ከልብ ያልሆነ ነገር፣ ጾሙ ከልብ ያልሆነ፣ ፍቅር የሌለበት፣ አንብዐ ንስሐ የሌለበት፣ ስለ ንስሐ እያለቀስን የማንጾመው ሲሆን ምን ይሆናል ማለት ነው? በዛ ጊዜ የንስሐ ጸሎት ከሌለበት፣ ንስሐ ከሌለበት፣ እውነተኛ ጾም ካልተጾመ ዋጋ አያሰጥም ለማለት ተብሎ በዚህ መልክ ጌታ ኢየሱስ ክርስቶስ አስተምሯልና፣ ስለዚህ የጌታችን የኢየሱስ ክርስቶስን ጾም ነው የምንጾመው። እዚህ ወንጌል ላይ እንግዲህ መዝገባችሁንም በሰማይ ሰብስቡ የሚል እናገኝበታለን። መዝገባችሁን በሰማይ ሰብስቡ የሚል ይገኛል። እዚህ ላይ እንግዲህ በምድር ላይ አትሰብስቡ ተብሏል። በምድር ላይ ነቀዝ ይበላዋል፣ ብል ያበላሸዋል ተብሏል። ሌቦች ይቆፍሩታል፣ ይሰርቁታል፣ ያገኙታል። ይሄ ገንዘባችሁ ሌባ በሚሰርቅበት ቦታ ቢቀመጥ፣ ልብሳችሁን ደግሞ ለሌላ ቀን ይሆናል ብላችሁ አጣጥፋችሁ ብታስቀምጡ፣ መዝገባችሁን በሰማይ ሰብስቡ ነው የሚለው። መዝሙሩም ላይ ያየነው ይሄን ነው። ወንጌሉም ላይ እዚህ ማቴዎስ ወንጌል ምዕራፍ 6 ቁጥር 16 ጀምሮ ያለው ዝግቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ወቁንቁኔ ኢያማስኖ ወኀበ ሰረቅት ኢይከርይዎ፣ ሽፍቶች ቆፍረው በርብረው በማያገኙበት ቦታ፣ ብል በማያበላሽበት ቦታ ገንዘባችሁን ሰብስቡ ይላል። እዚህ ምድር ላይ ከተሰበሰበ እንግዲህ ልብስንም ከሆነ ለሌላ ጊዜ ይሆነናል፣ ይጠቅመኛል ብሎ ትርፍ ልብስ አትርፎ አብዝቶ ሳጥን እስኪሞላ እስኪጠብ ድረስ ሰብስቦ ማስቀመጥ፣ ያንን ብል ቢበላው ወገን ሌላው ራቁቱን እየሄደ እንደዛ ብል እስኪበላው ብታስቀምጡ አይጠቅማችሁም፣ ዋጋ የለውም ነው።
እህልም ከሆነ ደግሞ ሌሎች የተራቡ እያሉ ለተራቡት ማብላት ሲገባ እስኪሻግት፣ የበሰለ ከሆነ እስኪሻግት ስታስቀምጡ፣ በጎተራ ያለ ነገር ከሆነ ደግሞ ነቀዝ እስኪበላው ድረስ ብታስቀምጡና ነቀዝ ቢያበላሸው ዋጋ አታገኙበትምና ከእናንተ የሚተርፈው ለሌላ ስጡ ነው። አካፍላችሁ ብሉ ነው። አካፍላችሁ ልበሱ ነው። እንደዛ ካረጋችሁ በእግዚአብሔር ዘንድ ሰብስባችኋል ማለት ነው። በሰማይ ሰብስቡ ማለት በእግዚአብሔር ዘንድ ሰብስቡ፣ ዋጋ በሚያሰጣችሁ ቦታ አስቀምጡ፣ ከእናንተ የሚተርፈውን ትርፉን ማለት ነው። እንዲህ እያለ ይናገራል። ከዛ እንግዲህ በዚህ ምድር ላይ ከሰበሰባችሁ ግን ጠፊ ነው፣ ኃላፊ ነው፣ ነቀዝም ያበላሸዋል። ነቀዝ ስላበላሸው ዋጋ አታገኙበትም። ብል ስለበላው ዋጋ አታገኙበትም። ሌቦች ስለዘረፉት ዋጋ አታገኙበትም። አብዝታችሁ ያስቀምጣችሁ ብትሰረቁ ዋጋ የለውም ለማለት እንዲህ ብሎ ያስተምራልና ጌታ ኢየሱስ ክርስቶስ ከዚሁም ጋር አያይዞ እንግዲህ ኢትክሉኬ ተቀንዮ ለእግዚአብሔር ወለንዋይ ይላል። እዚህ ላይ አንድ አገልጋይ ለሁለት ጌቶች መገዛት አይችልም፣ ለአንዱ ይታዘዛል፣ ለሌላው አይታዘዝም፣ እምቢ ይላል ብሎ ይናገራል ጌታ ኢየሱስ ክርስቶስ። ሁለት ጌቶች የተባለ እግዚአብሔር ጌታ ነው ራሱ፣ ገንዘብም አንድ ጌታ ሆነዋል ነው። ኢትክሉኬ ተቀንዮ ለእግዚአብሔር ወለንዋይ፣ ለእግዚአብሔርና ለገንዘብ መገዛት አትችሉም። የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ትልቅ ኃይለ ቃል ነው። ለእግዚአብሔርና ለገንዘብ መገዛት አትችሉም። ገንዘብ ጌታ አይሁንባችሁ፣ ገንዘብን ግዙት እንጂ አይግዛችሁ ነው። ይሄ ገንዘብን ግዙት እንጂ አይግዛችሁ። ዛሬ ላይ እንግዲህ በእውነት ገንዘብ እየገዛ ያስቸገረበት ዘመን እንጂ ሰው ገንዘቡን እየገዛው ሳይሆን የገንዘብ ፍቅር የበለጠበት የእግዚአብሔር ፍቅር ያነሰበት ዘመን ነው። የእግዚአብሔር ፍቅር እያነሰ የገንዘብ ፍቅር ግን እየበዛ ሰው ጥቅሙን እያስቀደመ፣ ይሄ ማለት ሰው ገንዘብ አያስፈልገውም ማለት አይደለም። በልኩ ያስፈልገዋል። ከልክ በላይ የሆነ ግን አያስፈልገውም። በልክ የሆነ መዝሙረ ዳዊት ላይ እኮ ይዘግቡ ወኢያእምሩ ለዘያስተጋብኡ ብለን ባለፈውም የተማርነው ለማን እንደሚሰበስቡት አያውቁም ይሰበስባሉ ተብሎ እኮ ተነግሯል። ዳዊት በመዝሙሩ ለማን እንደሚሰበስቡ አያውቁትም ይሰበስቡታል አለ። ዝም ብሎ መሰብሰብ ነው አለ። ቀን መሰብሰብ ነው፣ ሌሊት መሰብሰብ ነው፣ ከድሃ ላይ መሰብሰብ ነው፣ ካለው ላይ መሰብሰብ ነው፣ ከሌላውም መሰብሰብ ነው። ለማን እንደሚሰበስቡት ግን ተትቶ ለሚኬደው ማለት ብዙ ሰዎች ትተው ሲሄዱ እየታየ ይዞ ሄደ ሰው የለም። የሰበሰበውን ሁሉ ሰብስብ ያለው ይዤው ልሄድ ብሎ ይዞ መቃብር የገባ እኮ የለም። የሰበሰበውን ይዞ ማትረፍ የለብኝም ብሎ ይዞ ሄደ የለም። ምናልባት አንዲት ጨርቅ ናት፣ አንዲት ሳጥን ናት ተይዛ የምትኬደው እኮ። እንደው ለብሶ የሚሄደው እንኳን ወደ መቃብር ሲኬድ እኮ አንድ ጋቢ ነው አልብሶ፣ እሱም በኋላ ያበቃል። አንድ ሳጥን ብቻ ነው አብሮ የሚሄደው። ከዛ ውጭ ሌላው የተሰበሰበው ለማን እንደሚሆን አይታወቅም ነው። ለማን እንደሚሰበስቡ አያውቁም ከመባል እግዚአብሔር ይሰውረን። በምንጠቀምበት ልክ፣ በምንኖርበት ልክ፣ መጠን ባለው ልክ ባለው ለሌላው እያካፈሉ የሌላውን ድርሻ ሳይቀሙ በራስ ድርሻ መኖር፣ በራስ መቁነን መኖር፣ በራስ ድርጎ መኖር መልመድ መልካም ነገር ስለሆነ በዚህ ልክ እንድንኖር እግዚአብሔር ይርዳን። የዕለቱ ወንጌል ይህንን ነው የሚያስተምረውና ይሄ ጾም ጾመ ኢየሱስ ይባላል። ጾመ ኢየሱስ እንግዲህ ጾመ ኢየሱስ ከዚህ ከአሁን ዘንድሮ ማለት ነው ከየካቲት 24 ይጀምራል፣ ሰኞ ማለት ነው። የአቡነ ተክለ ሃይማኖት ዕለት እንደ ባሕረ ሐሳብ በ17 ብለን ባለፈው ጀምረናል። በጋራ የአብይ ጾም ተብሎ ነው የሚነገርለት የሕልቅ ዓለም ጭምር። የጌታ የኢየሱስ 40ውን ቀን ለማግኘት ግን ለብቻው እዚህ አሁን የካቲት 24 ሲጀመር ስንት ቀን አለ ማለት ነው? የካቲት ውስጥ የምንጾመው 23ን ስንቀንስ ከ30 7 አለ። ከዛ 40 ለማድረግ መጋቢት ሙሉውን 30፣ 30 እና 7 37። ከሚያዝያ ደግሞ 3 ስንጨምርበት 3 እና 37 40 ይሆናል። ሚያዝያ 3 ቀን ደግሞ ሚያዝያ የሚብተው ሮብ ነውና ሮብ 1፣ ሐሙስ 2፣ አርብ 3። አርብ 3 ቀን ያልቃል። ተጽዕኖ ተብሎ የመዝሙረ ዳዊት ሙሉውን ዳዊት ተዘልቆ የሚዋልበት ጾመ ድጓ ተዘልቆ የመጨረሻው ቀን የሚሆንበት ያ ቀን ነው ማለት ነው። እንደ ዘንድሮ አቆጣጠር ከየካቲት 24 ጀምረን እስከ ሚያዝያ 3 ቀን ስንቆጥረው 40 ቀን ይሆናልና 40 ጾም ጾመ ኢየሱስ የሚባለው ይሄ ነው። ሳምንታቱ የየራሳቸው ስያሜ ያላቸው፣ 40ው ቀን ጾመ ኢየሱስ ግን ሙሉ እንዳለ ነው። 40 ቀን ጾመ ኢየሱስ ሲባል ጌታ ኢየሱስ ክርስቶስ መቼ ነው የጾመው? መቼ ነው ወደ ጾም የሄደው ብለን ስናስበው በዮርዳኖስ ወንዝ በዮሐንስ እጅ ጥር 11 ቀን ጥምቀቱ ብለን የምናከብረው በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ። ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ሄደ።
ድምፀ አራዊት ወደ ሰለጠነበት፣ ጸባ አራዊት ጸባ አጋንንት ወደ በዛበት፣ አጋንንት ወደሚጣሉበት ማለት ነው። አጋንንት ወደሚለክፉበት፣ ሰይጣን ጸባ አጋንንት ማለት የሰይጣን ጠብ ወዳለበት ቦታ ማለት ነው። የሰይጣን ጠብ ወዳለበት ቦታ ሄደ ጌታ ኢየሱስ ክርስቶስ። መቼ ነው የሄደው? ጥር 11 ጀምሮ ስንቆጥረው ከጥር 10 ስንቀንስ 20፣ ከየካቲት 20 ስናመጣ 40፣ የካቲት 20 ቀን 40 ይሞላል ጌታ ኢየሱስ ክርስቶስ ጾም። የካቲት 40 ቀን ማነው? የካቲት 20 ቀን 40 ይሆናል። ከጥር 20 ስላለ ከየካቲት 20 20 እና 20 40 ማለት ነው። በገዳመ ቆሮንቶስ ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ነው የጾመው። ከቆመ ሳይቀመጥ፣ ከጀመረ ሳያቋርጥ፣ ከቆመ ሳያርፍ፣ ከዘረጋ ሳያጥፍ ነው የጾመው። በዚህ መልክ ነው የጾመውና ቆሞ ነው ማለት ነው። ስለዚህ ይሄን 40 ጾም ጌታ ኢየሱስ ክርስቶስ ደግሞ አስቀድሞም ለቀደሙ አባቶቻችን ነቢያት አስተምሯቸው ነቢያት 40 ቀን 40 ሌሊት ጾመዋል። ለምሳሌ በኦሪት ዘጸአት ምዕራፍ 30፣ ኦሪት ዘጸአት ምዕራፍ 30 ቁጥር 28 ላይ ወነበረ ሙሴ ቅድመ እግዚአብሔር 40 መዓልተ ወ40 ሌሊተ ወኢበልዐ እክለ ወኢሰትየ ማየ። አዎ፣ ሙሴ በእግዚአብሔር ፊት ተቀመጠ ወይም በእግዚአብሔር ፊት ቆመ ይላል። ኦሪት ዘጸአት 34:28 ላይ በእግዚአብሔር ፊት ቆመ ሙሴ። በእግዚአብሔር ፊት ስንት ቀን? 40 ቀንና 40 ሌሊት። እንደዛ ሲሆን 40ውን ቀን 40 ሌሊት ደግሞ እህል አልበላም አለ፣ ውሃም አልጠጣም አለ። ወጸሐፈ እግዚአብሔር ውስተ ጽላት፣ አዎ፣ ዘንተ ነገረ 10 ቃላተ፣ 10ሩ ቃላትን በጽላቱ ላይ ጽፎ እስኪሰጠው ድረስ 40 ቀንና 40 ሌሊት ሙሴ ሲጾም ሲጸልይ ቆየ። ቀንም ሌሊትም ሳይበላ ማለት ነው። ልክ ሙሴ በእንደዛ አይነት እንደጾመ እንደገና ነቢዩ ሕዝቅኤል በቀኝ ጎኑ ተኝቶ 40 ቀን ቆይቶ 600 ሙታንን አስነስቷል። ጾም ነው 40 ቀን ማለት ነው። ኤልያስም 40 ቀን ጾመዋል። እህል በላ። ከዛ በኋላ 40 ቀን ሙሉ ሳይበላ ሳይጠጣ ኖሮ ወደ ሰማይ አረገ ነው። እነ ዳንኤልም እንደዚሁም እምአመ ቦእኩ ገዳመ ሱሳ ኢዐርገ ኢበላዕኩ እክለ፣ አዎ፣ ኢዐርገ ቅብዕ ዲበ ርእስየ፣ ቅባት ራሴ ላይ አልወጣም አልተቀባሁም ይላል። ሲጾም አልተቀባውም ነቢዩ ዳንኤል ማለት ነው። በትንቢተ ዳንኤል ምዕራፍ 10 ላይ የምታገኙት ማለት ነው። በዚያ ኖርኩኝ። እንደዚሁም ደግሞ ወኢቦአ ሥጋ ወወይን ውስተ አፉየ፣ ስጋና ወይን ወደ አፌ አልገባም፣ ማለፊያ እንጀራ አልጠጣውም፣ የጠራ ወይንም አልጠጣሁም አለ ነቢዩ ዳንኤል። በጾም ጊዜ አይጠጣም ማለት ነው። ቅባትም አይበላም ማለት ነው። ቅባት መቀባትም አይገባም ማለት ነው። መብላትም አይገባም፣ መቀባትም አይገባም። መጠጥም አልኮል መጠጦች በጾም ሰዓት አይጠጡም ማለት ነው። ይህንን ነው የተናገረው። ኢቦአ ሥጋ ወወይን ውስተ አፉየ፣ ስጋም አልበላሁም መጠጥም ወደ አፌ አልገባም አለ ነቢዩ ዳንኤል። ስለዚህ ይሄ ተይዞ ጌታ ኢየሱስ ክርስቶስ አስቀድሞ ነቢያቱ 40 40 ይጾሙ ነበረ። እሱም 40 ቀንና 40 ሌሊት ጾመ ሳይበላ ሳይጠጣ። ይኸውና በማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ ወጾመ እግዚእ ኢየሱስ 40 መዓልተ ወ40 ሌሊተ ወቀርበ ዘያሜክሮ፣ 40 ቀንና 40 ሌሊት ጾመ፣ የሚፈትነው ሰይጣንም መጣ ይላል። ፈታኝ ይመጣል። በጾም ሰዓት የሚፈትን ይመጣል፣ አይቀርም። በጾም ሰዓት የሚፈትን መጣ። ፈታኙ ሲመጣ ፈታኙን ኢየሱስ ክርስቶስ ድል አድርጎታል በጾሙ ሰዓት። እናንተም ብትጾሙ ድል ታደርጋላችሁ ለማለት። እንግዲህ 40 ቀን የጾመበት ምክንያት ነቢያቱ 40 40 ቀን ስለጾሙ ነው። እንደገና ደግሞ አዳም በ40 ቀኑ ያገኛትን ልጅነት አጥቶ ስለነበረ የአዳምን ልጅነት ለመመለስ እንደመጣ ለማጠየቅ ነው። ወደ ምድረ በዳም የሄደበት ምክንያት አዳም ከገነት ወጥቶ ከዚህ ምድር አፍአ ወደምትሆነዋ ወደ ሲኦል ሄደዋልና ከሲኦል አዳምን ለመመለስ ነው። ያንን ለማሳየት ነው 40 ቀን የጾመው። አዳም በ40 ቀን ልጅነት አግኝቶ የለ፣ ሔዋን በ80 ቀን አግኝታ የለ፣ ያገኙትን ልጅነታቸውን ስላጡ ያንን ልጅነታቸውን ሊመልስ የሥላሴ ልጆች ሊያደርጋቸው፣ አዳም ገብሩ ለዲያብሎስ የተባለውን ገብሩ ለእግዚአብሔር ሊያሰኘው፣ ሔዋን አመቱ ለዲያብሎስ የዲያብሎስ አሽከር የተባሉትን የእግዚአብሔር አሽከሮች ሊያሰኛቸው ወደዚህ ዓለም እንደመጣ ለማጠየቅ ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ። እንግዲህ ሰይጣን በሶስት ነገሮች ፈትኖታል። ጌታ ኢየሱስ ክርስቶስን በሶስት ነገሮች ፈትኖታል። አንደኛ በትዕቢት ነው የፈተነው። በትዕቢት ሲፈትነው ጌታ ኢየሱስ ክርስቶስ በትሕትና ድል አደረገው። በትዕቢት የመጣባችሁን ሰይጣን በትሕትና ድል ታደርጉታላችሁ። በዛው በመጣበት ትዕቢት ግን ድል ማድረግ አይቻልም። በትዕቢት ሲመጣባችሁ በትሕትና ድል ታደርጉታላችሁ። ከሰውም ላይ አድሮ ይመጣል። በሰዎችም ላይ አድሮ ሲመጣ በትዕቢት አስነሳስቶ ሲያመጣ ሊመታ ሲመጣ አልችልም መምታት ቢባል ሰይጣን ድል ይደረጋል ማለት ነው። አሸንፋለሁ እያለ ሲመጣ አዎ ታሸንፋለህ፣ እኔ ተሸናፊ ነኝ ሲባል ሰይጣን ድል ይሆናል ማለት ነው። እንደገና ደግሞ በስስት ቢመጣበት ደግሞ በትዕግስት መሳሳት፣ አይበቃኝም ማለት፣ ጨምሩልኝ ማለት፣ ሁልጊዜ መሳሳት፣ መጓጓት፣ ከመጓጓትም ደግሞ እኔ ያለው ይበቃኛል ሲባል፣ እንደገና በፍቅረ ንዋይ ሲመጣበት ደግሞ ገንዘብ በመውደድ መውደድና ማስወደድ፣ ገንዘብን በማስወደድ ሲመጣበት ደግሞ ገንዘብን በመጥላት ድል አደረገው ጌታ ኢየሱስ ክርስቶስ። ገንዘብን በመጥላት ድል አደረገው። እንግዲህ በዚህ ዘመን ቅድም በማቴዎስ ምዕራፍ 6:24 ላይ እንዳየነው ሁሉ ገንዘብ ንጉሥ የሆነበትና የተመለከበት ዘመን ነው። ምንድን ነው የሚሉ መተርጉማን አባቶቻችን፣ ገንዘብ የሚወዱ ሰዎች፣ ፍቅረ ንዋይ የነገሰባቸው ሰዎች፣ ፍቅረ ንዋይ የበዛባቸው ሰዎች፣ ገንዘብን መውደድ ልብ ያሳጣቸው ሰዎች እንደው እጅ እግር አላበጁለትም እንጂ እንደ ጣዖት ያመልኩታል አለ። ጣዖት እጅ እግር አለው አይደል? ይሄ ከእንጨት ይሰራና እጅ ይበጅለታል፣ እግርም ይበጅለታል። ከዛ በዛ እየታየ ያው አምላክ ነው እየተባለ ጣዖቱ እኮ አምላክ ሳይሆን አምላክ የተባለ የሐሰት አማልክት ሐሰት ማለት ነው የሚባሉት እና የሐሰት አማልክቶች ናቸው። እና ለገንዘቡ አብዝተው አብዝተው አስቀምጠው ቆልለው ቆልለው ከመጠን በላይ ሲቀመጥ ለገንዘቡ እጅ ለማበጀት ይፈልጋሉ፣ እግር ሊያበጁለት ይፈልጋሉ። ለምን? ጣዖት ሊያደርጉት ማለት እጅና እግር ስላልሰሩለት እንጂ አምልከውታል፣ ወደውታል፣ ተገዘውታል፣ ተገዝተውለታል ለገንዘብ ይላልና ለገንዘብ ከመገዛት እግዚአብሔር ይርዳን። ይሄ ማለት ሰው ገንዘብ አያስፈልገውም ማለት አይደለም። ቅድም እንዳልኩት ገንዘብ አያስፈልገውም ሳይሆን ልክ እንዲኖረው ነው። ሁልጊዜ አይበቃኝም የሚል ሰው ነው። እያለው አይበቃኝም ካለ እያለው ምን አለኝ የሚል ከሆነ ፍቅረ ነው ያለበት ማለት ነው። ሳላችሁ ካላችሁ ምዕመናን ገንዘብ ካላችሁ ያላችሁን አለኝ የሌላችሁንም የለኝም እያለ የለኝም ማለት ፍቅረ ነዋይ ነው፣ የሰይጣን ስራ ነው ማለት ነው። ያለውን የለኝም ማለት አጥቻለሁ ማለት ምን አለኝ ማለት ምንድናት ይቺ አትበቃኝም ማለት ሌላ ብዙ የመሻት ልቡና አለ ማለት ነውና፣ ስለዚህ ምን ማለት ነው? ማምለክ የሚባለው እሱ ነው። ፍቅረ ንዋይ የሚባለው እሱ ነው። ለሌላው መስጠት የሚከብደው መስጠትን የማይወድ እንግዲህ የሌላውን እየተቀበለ እሱ ግን ያንን የተቀበለውን የማይሰጥ ሲሆን ምን ሆነ ማለት ነው? መስጠትን የማይወድ አይበቃኝም የሚል ስሜት ሲያድርበት ለገንዘቡ የሳሳ ለገንዘብ ፍቅሩ የጸናበት ነው። የገንዘብ ፍቅር የነሳበት ነው። እንግዲህ ስሯ ለእከይ አፍቅሮ ንዋይ ብሏል ቅዱስ ጳውሎስም። የኃጢአት ስር ገንዘብ መውደድ ነው አለ። አደገኛ የኃጢአት ስር ነው ይሄ። እንግዲህ በእነዚህ በሶስቱ አርእስተ ኃጣውእ ሰይጣንን ድል ያደረገ ሰው ሰይጣን በሌላው አይቀዋወሙም ይላል። በይበልጥ በፍቅረ ንዋይ ድል ማድረግ ትልቅ ነገር ነው። በትዕቢት ያለውንም ድል ማድረግ ትልቅ ነገር ነው። በመሰሰት የሚመጣውን ሰይጣን ድል ካረጉ ሌሎቹ ኃጢአቶች በሌላው አይቃወሙትም። ሌሎች ኃጢአቶች አይጸኑበትም፣ አይበረቱበትም። በእነዚህ ድል ካደረገ ተብሎ ስለተነገረ ይሄ ጾም ገንዘብ ድል የምናደርግበት ጾም ነው። ይሄ ጾመ ኢየሱስ፣ ይሄ ቅድስት ጾም፣ ጾመ ቅድስት ፋሲካ። እንደውም ስለ ጾም ቅዱስ ያሬድ ሲናገር አንድ ትልቅ ኃይለ ቃል አለ የምናጠቃልልበት። ምንድን ነው የሚለው? ጾም ቅድስት ይላል። ጾም ልዩ ናት ይላል። አዎ ሐዘን ለአብዳን ወፍስሐ ለጠቢባን ያዙት። ሐዘን ለአብዳን ለሰነፎች ሐዘን ነው አለ ጾም። ለማን? ለሰነፎች። ወፍስሐ ለጠቢባን ለብልሆች ደግሞ ደስታ ነው። አያችሁ፣ ይሄ ጾም ለካ ለሰነፎች ለእኛ ለሰነፎቹ ሐዘን ኖረዋል። መጣብኝ እየተባለ ኖረዋል። ለካ ስንቀበለው የነበረው በባለፈው ቅበላት ብሎ መከራ ሲታይ የነበረው ሲወጣ ሲወረድ የተነበረው ያ ሁሉ መከራ ሲታይ የነበረው ለካ ሐዘን መጣብን ተብሎ ነው። ጾምን መጣብን ማለት አይገባም። መጣልኝ፣ ልቀደስ ነው፣ ልነጻ ነው፣ ልድን ነው፣ እግዚአብሔር ጋር ልገናኝ ነው፣ ድልድይ ነው፣ ከእግዚአብሔር ያገናኘናኛል፣ ከኃጢአቴ ነፃ ያደርገኛል፣ ከርኩሰት ያነጻኛል፣ ይቀድሰኛል፣ ይፈውሰኛል ብሎ ማመን ነው የሚገባውና ቅዱስ ያሬድ ሐዘን ለአብዳን ጾምን ሰነፎችና ትጉዎች ወይንም ልባሞች እኩል አያዩትም። ሰነፎች ጾምን እንደ አንድ ጉዳት አይተው ያዩታል ብሎ በዚህ ልክ ሐዘን ለአብዳን ወፍስሐ ለጠቢባን ብሎ በዝማሬው ላይ ነው፣ በዚህ በጾሙ ዝማሬ ላይ የተነገረውና ቅዱስ ያሬድ ነው ይሄን ያለው። ስለዚህ ግማሹ እንደውም አሳ ወደ መብላት ጾም ነውና እስከ እሁድ ድረስ፣ እስከ መጨረሻው ጾም ማለቂያው እሁድ ድረስ ስጋ ሲበላ ሰንብቶ ሰኞ ደግሞ በጠዋት ወደ አሳ ስጋ የሚሰለፍ አለ። አሳም ያው ስጋ ነው እኮ፣ ሌላ የለው። አሳ ስጋ ነው፣ ደም አለው፣ ስጋ ነው። ምንም የተለየ ነገር የለውም። ስለዚህ ያለ አሳ፣ አሳ እንኳ ሳይቀር አትብሉ የተባለውን መልሶ መብላት አይገባም፣ አይበላም። ጾም ነው፣ በጾም አይበላም። እንኳንስ እሱ ሌላውንስ ምግብ አብዝቶ መብላት መች ይገባል? እንኳን ስጋ የሆነውን፣ እንኳን ደም የሆነውን፣ ከሌላውም ምግብ እንደ መጠጥ ያለው የለም አይጠጣም እየተባለ፣ ምግብም አብዝቶ አይበላም እየተባለ፣ በቀን አንዴ ይበላል እየተባለ፣ ጾም ተብሎ ሌላው መደበኛው ምግብስ በጠዋት መች ይበላል? ይሄ የጾም ምግቡስ ራሱ ለምን ለስጋ እንዳይደላው ተፈልጎ አይደለም። ስጋ እንዳይመቸው ተፈልጎ እኮ ነው። የስጋ ምቾት እንዳይኖር ነው። አሳም ደግሞ ምቾቱን ያመጣዋል። ምቾቱን እስካመጣ ድረስ እንዴት ጾም ሊሆን ይችላል? ስለዚህ ከስንፍና የተነሳ፣ ጾምን ካለመውደድ የተነሳ፣ ለጾም ትጉ ካለመሆን የተነሳ፣ በጾም ካለመደሰት የተነሳ ለዚህ ለስጋ በመጨነቅ ስጋ ይጠቁራል፣ ይጠወልጋል፣ ይከሳል ተብሎ ተጨንቆ ወደ አሳ የሚኬደውም አግባብነት ስለሌለው ሐዘን ለአብዳን ስንፍና ነው ነው። ወደ አሳ መሄድ ስንፍና ነው፣ ከመስነፍ የተነሳ ነው። ተግቶ ካለመጾም፣ ጾምን ከባድ አድርጎ ይከብደኛል ብሎ ማሰብ፣ ያከሳኛል ብሎ ማሰብ፣ ይጎዳኛል ብሎ ከማሰብ የሚመጣ ስለሆነ አሳ መብላት አይገባም ነው። ከዚሁ ጋር አያይዞ ወፍስሐ ለጠቢባን፣ የእግዚአብሔር ሰዎች እንግዲህ ብልሆቹ አስተዋዮቹ ጾም ደስ ይላቸዋል። ጾም መጣልን፣ የምናስቀድስበትና የምንቀድስበት ነው። እግዚአብሔርን የምናነጋግርበት ነው። ራሳችንን ለእግዚአብሔር የምናስገዛበት ነው። ራሳችንን ከዓለም የምንለይበት ነው። ከኃጢአት የምንለይበት ነው ብለው ብልሆቹ የሚደሰቱበት ስለሆነ በጾም ጊዜ ብልህ መሆን ያስፈልጋል ማለት ነው። የጾም ወዳጆች መሆን ያስፈልጋል ማለት ነው። ተገደን የምንጾም ሳይሆን ወደን። በእርግጥ ጾሙ የግዴታ ጾም ነው። ሰባቱ አጽዋማት ዋናው የኢየሱስ ክርስቶስ ጾም ነው። አብይ የሚባለው፣ አብይ የተባለውን በባለፈው ተምረናል። 55 ቀን ሙሉ ስለሚጾም ትልቅ ስለሆነ ረጅም ስለሆነ ነው። ከኋላ የሕርቃል ስላለ ከወደፊቱ ደግሞ ሕማማት ስላለበት ማለት ነውና ስለዚህ ጾምን ስንጾም ጸሎትን ስንጸልይ እግዚአብሔር አምላክ በቅን ልቡና እንድንጾም ማስተዋሉን መረጋጋቱን እንዲሰጠን ነው። ጾም ሀገር ያረጋጋል። ጾም እንድንገዛ ያረጋል። ጾም እንድናስተውል ያረጋል። ወቅቱ በራሱ የራሱ የሆነ ድባብ አለው። ገዢ ነገር ነው። ለእኛ የተሰራው አባቶቻችን ይህን ሁሉ ስርዓት ሲሰሩልን ጌታ ኢየሱስ ክርስቶስ የጾመውን ጾም እንድንጾም ከኋላ ደግሞ የሕርቃልን ሕማማትን አስተካክለው አቀናብረው ለእኛ የሚጠቅመውን የምንድንበትን እግዚአብሔር ጋር የምንገናኝበትን ነገር ነው የሰሩልንና ስለዚህ ይሄን የተሰራልንን ነገር ቅድስናው እዚሁ ምድር ላይ ነው ያለው። ከተጠቀምንበት ካስተዋል ነው ቅድስናው በእጃችን ነው ያለው። ጌታ ኢየሱስ ክርስቶስ ወንጌል ሲያስተምር እኮ በሉቃስ ወንጌል መንግሥተ ሰማያት በመካከላችሁ ናት እኮ ነው ያለው። ሰዎቹ መንግሥተ ሰማያትን ሌላ ቦታ ሲያዩ ወደ ሰማይ ሲያንጋጥጡ የት ትሆን የት ትገኝ ይሆን እያሉ ሲጨናነቁ እናንተው መሀል ነው ያለችው አለ። ማመን ከቻልን እዚህ ጋር እኮ እዛው ምስባኩም ላይ ቅድም አሚን ወሰናይት ቅድሜሁ ማለት ሃይማኖትና ምግባርን ይዞ መኖር ከተቻለ እምነትን የጸና እምነት በእግዚአብሔር ማመን ለእኛ ብሎ ከሰማይ ሰማያት ወርዷል፣ ከድንግል ማርያም ተወልዷል፣ ጾሞ ጾምን ሰርቶልናል ብለን ስናምን ዋጋችን ብዙ ነው። ቅድም ስትጾሙ እንደ ግብዞች እንግዲህ ጾም ኢየሱስ ክርስቶስ ብቻ ጾሞልናል እኛ መጾም አይገባንም ሊባል አይችልም። ይሄ ወንጌል መልስ ይሰጣል። እሱ ስትጾሙ እንደ ግብዞች አትሁኑ ብሎ መመሪያ የሚሰጠው መጾም እንደሚገባን እኮ ሲያስረዳን እኔ ጾሜላችኋለሁ ይበቃችኋል ቢሆን ኖሮ ይሄን አይልም። ነቢያት ጾመዋል። እሱ ነቢያትን ሊሽር ያልመጣ ነው። በኦሪት ጾም አለ። በሳምንቱ ሁለት ቀን ይጾሙ ነበር የኦሪት ሰዎች ማክሰኞና ሐሙስ።
እንደዚሁም ደግሞ ግማሾቹ እሁድና ማክሰኞንም ይጾሙ ነበረ። እሁድ ዓለም የተፈጠረበት እያሉ ይጾሙ ነበር በዚያ ዘመን። ማክሰኞ አትክልት እጽዋት የተፈጠሩበት እያሉ ይጾሙ ነበር። ሐሙስን ደግሞ በልብ የሚሳቡ፣ በክንፍ የሚበሩ፣ በእግር የሚሽከረከሩ የተፈጠሩበት ነው ብሎ ይሄን አስበው ይጾሙ ነበርና ስለዚህ ስትጾሙ ብሎ ጌታ ኢየሱስ ክርስቶስ መመሪያ የሰጠን ጹሙ ሲለን ነው። ከጾም ጋር የሚያስፈልገንን ነገር የነገረን ጾሙ አስፈላጊ ስለሆነ ነው። አስፈላጊ ባይሆንና እኔ ብቻ ጾሜላችኋለሁ ይበቃችኋል ቢል ኖሮ የጾሙ መመሪያ ባልተነገረም ነበረ፣ ባልተባለም ነበረ፣ ስትጾሙ ባላለም ነበረ። እኔ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾሜ ሰይጣንን ድል አድርጌላችኋለሁ፣ ይበቃችኋል፣ እናንተ ጾም አያስፈልጋችሁም፣ ዝም ብላችሁ ብሉ ይል ነበር ባያስፈልግ ኖሮ። ስለዚህ ጾም እንደሚያስፈልገን መድኃኒታችን ኢየሱስ ክርስቶስ አስተምሯልና ጾም ፊደሏ ሁለት ናት። ጾመ ጾመ የሚል የግዕዝ ቋንቋ ነው። ጾም ፊደሏ ሁለት ሆኖ ዋጋው ግን ትልቅ ነው። የጾም ዋጋ ብዙ ነው። እና አቡነ ተክለ ሃይማኖት ዛሬ በምልጃቸው በቃል ኪዳናቸው የምንተማመንባቸውና የምንድንባቸው ዋጋ የምናገኝባቸው እኮ በጾማቸው ነው ከእግዚአብሔር ጋር የተገናኙት። እንግዲህ ስንጾም ልበ ንጹሖች መሆን ደግሞ ያስፈልጋል። አንቀጸ ብፁዓን ላይ ጌታ ኢየሱስ ክርስቶስ ሲያስተምር ምን አለ? ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ማቴዎስ ምዕራፍ 5 ላይ ልበ ንጹሖች ንዑዳን ክቡራን ናቸው። ልበ ንጹሖች፣ ልበ ንጹሕ ሆኖ ልባቸውን ንጹሕ አድርገው የሚጾሙ ነቢያት መንፈሳቸውን ንጹሕ በማድረግ እግዚአብሔርን አይተውታል፣ ፊት ለፊትም ተያይተዋል ይላል። እስመ እሙንቱ ይሬእይዎ ለእግዚአብሔር፣ እግዚአብሔርን ያዩታል አለ። የእግዚአብሔርን ስራ ያዩታል ነው። እግዚአብሔር ይገለጥላቸዋል ነው። በሚገለጥላቸው ልክ ተገልጦ መልካም ነገር ላይ ይመራቸዋል ማለት ነው። ወደ በጎ ነገር ይመራቸዋል። በጎ ነገርን ያሳያቸዋል። ወደ በጎ ነገር ይወስዳቸዋል። መልካም ነገር ያደርግላቸዋል ማለት ነውና ስለዚህ ብፁዓን ንጹሐነ ልብ ተብሏል። ልበ ንጹሖች፣ ብፁዓን ገባርያነ ሰላም፣ የተጣላ የሚያስታርቁ የሚታረቁ ብፁዓን ናቸው። ታርቆ አስታርቆ መኖር ብፁዕነት ነው። ለብፁዕነት ያበቃል። ብፁዓን እለ ይርህቡ ወይጸምዑ በእንተ ጽድቅ፣ ስለ እውነት የሚራቡ የሚጠሙ፣ ስለ እውነት ማለት ስለ ጾም ብለው የሚራቡ የሚጠሙ ብፁዓን ናቸው። ስለ ጾም ብሎ መራብ መጠማት ዋጋ ያሰጣል። ተርበን ውለን አስቀድሰን ስንበላ ዋጋ አለው። ተጠምተን ውሃ ጥም ይኖራል፣ ረሃብ ይኖራል። ይህን ሁሉ የታገሱ ብፁዓን ናቸውና ለብፁዕነት የሚያበቃ ብፁዓን ገባርያነ ሰላም የሚያሰኝ ብፁዓን ንጹሐነ ልብ የሚያሰኝ ልበ ንጹሖች ሆኖ መኖር ከቂም ከበቀል ቅድም እንዳልኩት ሁሉ ከቂምና ከበቀል ተለይተን ያለንም ነገር ያለኝ ይበቃኛል እያልን ይበቃኛል ማለትን እየለመድን ይበቃል፣ ይሄን እግዚአብሔር ከባረከው ማለት እግዚአብሔር ከባረከ ይበቃል በሉ ወገኖቼ። ስራውንም እግዚአብሔር ከባረከ በተባረከው ልክ ይበቃል፣ ያለው ይበቃል ማለት መልመድ መልካም ነው። አይበቃም ባልን ቁጥር ፍቅረ ንዋይ ይጸናብናል ማለት ነውና ይበቃኛል ማለት ይገባል። በዚህ ባለው እግዚአብሔር ይሄን ከባረከልኝ በቂ ነው ብለን ስንል በረከት ነው ዋናው። ካልተባረከ ብዙ ቢሰበሰብም ይቦናል፣ ይጠፋል፣ ዋጋ የለው። እግዚአብሔር ሲባርከው ደግሞ ጥቂቱ ነው የሚበቃውና ለማርታ ጌታ ኢየሱስ ክርስቶስ ማርታ ሆይ ለምን ብዙ ትደክሚያለሽ? ጥቂት ይበቃል ብሏል ጌታ ኢየሱስ ክርስቶስ። በረከት ካለበት ጥቂት ይበቃል ማለት ነው። በረከት ከሌለበት ብዙም አይበቃም ማለት ነው። አዎ ህዳጠ ያክልም ብዙ ብዕለ ኃጥአን። ዳዊት እኮ በመዝሙሩ ብዙ ከሆነ ከኃጢአተኞች ሀብት ጥቂት ይበቃል አለ። ብዙ ከሆነ በረከት ከሌለው፣ ብዙ ከሌለው በረከት ከሌለው ከብዙ ሀብት ኃጢአተኞች ከሚሰበስቡት ብዙ ሀብት ኃጢአተኞች ዝም ብሎ ቀን ከሌሊት ከሚደክሙበት አይበቃኝም እያሉ እየተስገበገቡ ከሚደክሙበት ሀብት ጥቂት ነገር ይበቃል አለ ዳዊት። ህዳጥ ያክል ብዙ ብዕለ ኃጥአን ከብዙ ብዙ ከሆነ ብዙ ከተደከመበት ብዙ ከተለፋበት በገጠሩም በሉት በከተማም በሉት ብዙ የተሰበሰበ መኪና የተቀያየረ ቤት የተቀያየረ ፎቅ የበዛ ብዙ ሀብት ከበዛው ሀብት በረከት ጋር ከሆነ እንጂ በረከት ከሌለው ብዙ ነው የሚባለው ሁሉ ብዙ አይደለም ነው። በረከት ከሌለበት ብዙ አይደለም። በረከት ካለበት የእግዚአብሔር በረከት ካደረበት ደግሞ ጥቂቱ ብዙ ነውና ስለዚህ ጾም ለበረከት ነው። ጾም በረከት ያሰጣል ነው። የምትሰሩትን ስራ ይባርክላችኋል ነው። የምትኖሩበትን ኑሮ ይባርክላችኋል ማለት ነው።
የምትጓዙትን ጉዞ ሁሉ የተቃና ያደርግላችኋል ማለት ነውና ስለዚህ ለቅድስት ጾም ለሁለተኛው ሳምንት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ ስንጾም እንደ ግብዞች ሳንሆን እንደ ልባሞች፣ እንደ አስተዋዮች፣ እንደነ አቡነ ተክለ ሃይማኖት እነሱን እያሰብን እንዴት እንደ ጾሙ፣ እና አቡነ ገብረ መንፈስ ቅዱስ እንዴት እንደ ጾሙ፣ እድሜ ልካቸውን እህል ያልበሉ ናቸው አቡነ ገብረ መንፈስ ቅዱስ። እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ሳሙኤል፣ አቡነ አሮን ቅዱሳን በገድላቱ ላይ ያለው በዚህ በየስንክሳሩ ተመዝግቦ የምናገኛቸው ቅዱሳን የእነሱን ጾም የተቀበልክ የእኛንም ጾም ተቀበልልን እያል የእኛ ጾም ለመፈራረጃ እንዳይሆንብን ለሕይወት እንዲሆንልን፣ ለድነት እንዲሆንልን፣ ለጽድቅም እንዲሆንልን፣ ከእግዚአብሔር ጋር ለመገናኛ እንዲሆነን፣ ቅድስናን የምናገኝበት ጾም እንዲሆንልን እያልን ተግተን ነቅተን መጾም ይገባልና እንኳን ለጾመ ቅድስት ፋሲካ ወይንም ለቅድስት ሳምንት ለጾም ቅድስት ልዩ ለሆነች ጾም ጌታ ለጾማት ጾም ቅድስት ማለት ከቅዱሳን ጾም የተለየ ነው። ከነቢያት ጾም የተለየ ነው። ከሐዋርያት ጾም የተለየ ነው። ቅድስት እቺ ጾም ልዩ ናት። ለምን? ጌታ ኢየሱስ ክርስቶስ የጾማት፣ አምላክ የጾማት፣ ፈጣሪ ሰማያት ወምድር ሰማይና ምድርን የፈጠረው የጾማት፣ መጾም የማይገባው እንግዲህ እሱ ምንድነው? መንፈስ ወደ ምድረ በዳ ወሰደው ይላል። መንፈስሰ ስምረቱ ይእቲ ይላል። ፈቃዱ ነው፣ ወዶ ነው ሄደው የጾመው። ሰይጣን አስገድዶት አልወሰደውም። ወዶ ነው ሄደው። በሰይጣን አይገደድም ኢየሱስ ክርስቶስ። ማንም ሰው በሰይጣን አይገደድም። እኛም ፍላጎታችንና ፈቃዳችን ነው እንጂ ሰይጣን የማስገደድ አቅም የለውም። ፍላጎታችን ወደዛ ሲሄድ ብቻ ነው ማስገደድ የሚችለውና ስለዚህ ቅድስት ጾም የተባለው ልዩ ጾም ጌታ ኢየሱስ ክርስቶስ የጾመ ለሰውም ልጅም ቅድስናን ያደለባት ጾም ናትና ለዚህ ጾም ያደረሰን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።